ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ወገኖቼ ሁላችሁም በዓለም ዳርቻ ላይ ያላችሁ ሰላም ብያለሁኝ። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ያው እንደሞተባችሁ ቤተሰቦች ያው በምን ዳገት ነው ገደል ነው ብቻ አላሁ አለም አይቼዋለሁ እንደነበተውን አላህ ሰብሩን ይስጣችሁ ብዬ ነው የምለው። ትልቁ ነገር ሰብር ነውና አላህ ተሰብረኞቹ አላህ ይጨምራችሁ እናንተንም ሙስሊሞችም ወገኖቼ አላህ ጀነተል ፈርዶስ ይወፍቃችሁ። እንዲሁም ክርስቲያን ወገኖቼ ነፍስ ይማር ብያለሁኝ። ወገኖችዬ ባለው ሁኔታና አቅጣጫ በአሁን ሰዓት ላይ እንደሚታየው እንደምናየው እንደምንሰማው እንግዲህ እያያችሁት ነው። አላህ ትዕግስትና ሰብሩን ይስጠን ብላችሁ ያው ዱዓ ማድረግ ነው። በያለንበት ያላህ እዝነትና ምረት አይለየን እንላለሁኝ። ሁላችሁንም በዓለም ዳርቻ ላይ ያላችሁት እስቲ ዱዓ አድርጉ። አላህ ሱብሃነሁ ወተዓላ ለሀገራችን ኸይር ነገር ይሻለን ብላችሁ እስቲ እንግዲህ ዱዓ አድርጉ ወገኖች። እኔ ማንን ነው አታርጉ ማንን ነው አታርጉ የሚባል ነገር አይደለም። እንደምታዩት ህዝብ እያለቀ ነው። በግራም በቀኝም እንደምሰሙት እንግዲህ አንድ በጦሩ ይረግፋል ህዝቡ፣ አንድ እዚህ በ እሺ ስሙ በገደል ተንዶ ነው የመሰለኝ። ያው እኔ አላቅም ብቻ ወይንም ዳገት ወይንም ገደል ተንዶ ነው ህዝብ ያለው። እንግዲህ እዛ መካከል ላይ ገደሉ ቅርብ ላይ ቤት ነበር። ወለምን እንደነበረ አላህና አላህ ብቻ ናቸው የሚያውቁት። እኛ በሩቅ ላይ ያለነው ሰዎች ልንአቅ አንችልም ማለት ነው። ልክ ነኝ? ልክ አይደለሁም? ልክ ነኝ። እነዛ ባሉበት አካባቢ ላይ እኛ የምናውቀው ጉዳይ የለንም። አላህ ሰብሩን ይስጣችሁ ነው የምንለው። እንግዲህ የሞተባችሁም ሰዎች አላህ ሰብሩን ይስጣችሁ። ሌላ ምንም የሚባል ነገር የለውም። የአላህ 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 እና ደግሞ ለሀገራችን እስቲ ይሄን አይነት ያረን ያላቅም ብቻ ወላሂ እንዲያው በሀገራችን ላይ ያለ መከራና ሳብ በጣም በዛበትና ያላለህ የነቢ ያለህ በዚህ በክረምት ሰዓት ላይ እናንተ ይሄ እንደዚህ ሆኖት ይገለበጥና አገር ሲጠፋ በጣም የሚከብድ ነገር ነው። ያ አላህ ያ ረብ እንደው ሰብሩን አላህ ይስጠን። ወላሂ ለሀገራችንን አላህ ሰላም አላህ ያድርግልን ብዬ ነው በቀኝም በግራም ዱዓም አደርገው ነገም ዛሬም ያላለህ ያላለህ ያላለህ። እንዲሁም ክርስቲያን ወገኖቼ ደግሞ በምታምኑበት ሃይማኖት ያው ዱዓ አድርጉላቸው። ሁላችሁም በያላችሁበት ለሀገራችን ሰላምታ ዱዓ አድርጉልን። ሌላ እኔ በአሁን ሰዓት ላይ የምለውና የምናገረው ጊዜና ሰዓት የለኝም ማለት ነው። ይሄ ነው። በቀኝም በግራም ያላችሁ ህዝቦቻችን ወላሂ ዱዓ አድርጉ። ሁሉም ነገር ዱዓ ማድረጉ ጥሩ ነው ማለት ነው። እንዲሁም ክርስቲያን ወገኖች እንዲሁም ሙስሊም ወገኖች በሁላችሁም በየሃይማኖታችሁ እከሌ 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 ብዬ እኔ ምርጫ አልወስድም ማለት ነው። ለምንድነው ያኔ እከሌ ብለህ እከሌ የማይባል ነውና። አላህ ሱብሃነሁ ወተዓላ ሰብሩን እንግዲህ ይስጣችሁ ሁላችሁንም ነው የምለው። እባካችሁ ወይንም ይህን መንግስት አውርዳችሁ አገራችንን ሰላም የሚሆንበትን ነገር አውርዱ።
ወይንም የተሻለ ነገር ምረጡ ነው ብዬ የምለው። ሌላ የምለው ነገር የለኝም። ለምንድን ነው ይሄ ነገር በምን ምክንያት ነው ይሄ ነገር እንደዚህ የሆነው በምን ምክንያት ነው ብላችሁ ትታስቡት የሚጎዳና የሚቆጭ ነገሮች አሉት። እባካችሁ የነፍስ ኧረ ወላሂ እኔ አላቅም ብቻ በአሁን ሰዓት ላይ አገራችን ያለችበት ውርጅብኝ እኔ የማውቀው ነገር የለኝም። እሱ ጥርሱንና መልኩን አሰማምሮ አብይ አህመድ እንደሆነ ወላሂ ልንገራችሁ፣ ህዝብ ያልቃል እንጂ ምንም እንደማይመስለው እዋቁ ማለት ነው። እዚህ ጭጭ ብሎ ህዝብ ያልቃል እንጂ ወላሂ ልንገራችሁ ምንም አይመስለውም። ምን አገባው ሙጥጥ ብሎ ቢያልቅ ህዝቡ አሳስለን ህዝቡ አልቆ እሱ ብቻ ቢቀር ደስታው ነው። እና ወገኖችዬ እዚህ መካከል ላይ እንግዲህ በያላችሁበት አላህ ሱብሃነ ወተዓላ ይጠብቃችሁ ሁላችሁንም። አላህ ሱብሃነ ወተዓላ ምሕረቱን አላህ ያወርድላቸው ለሞቱትም ህዝቦቻችን። ሌላ ምንም የምለው ነገር የለኝም እና ይሄ ነው እንግዲህ። የአላህ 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 እስቲ እዚህ በጦር እንደዚህ ህዝብ ያልቃል፣ እዚህ እንደዚህ በዚህ ነገር ይሄ ነገር ያልቃል። ማንኛው ነው? ኧረ እኔ አላውቅም ብቻ ወላሂ እኔ የማውቀው ጉዳይ የለኝም። ብዙ ችግር አለ በሀገራችን ላይ፣ ብዙ ቃይም አለ በሀገራችን ላይ። ይሄን ይሄን የሚያውቅና የሚያወራ የለም ማለት ነው። እና ስለዚህ ወገኖች እባካችሁ የነፍስ ነው የምለው። አሁንም ቅድምም ነገም ከነገም ወዳ ሀገራችን ሰላም እንዲሆን ዱዓ አድርጉ። በየውጭ ሀገር ላይ ያላችሁ ደግሞ እህት ወንድሞቼ ተኔት ይቀጥል ሰው አናፋጅ፣ ሰው አናባላ፣ ህዝብ አናባላ ያረጓየሁ ብዬ እላለሁ ነብዬ ነኝ እንጂ እኔ ውስጠ ሚስጥር የማውቀው ጉዳይ የለኝም። በቃ ውስጠ ሚስጥር የማውቀው ጉዳይ የለኝም ማለት ነው። አላቅም። አላህ ሱብሃነሁ ወተዓላ እንግዲህ ምሕረቱን አላህ ያወርድላችሁ እናንተንም ብዬ ጠይቃለሁኝ። የአላህ ያረብ ብዬ ለአላህ ዱዓ ምሕረቱን እንዲያወርድላችሁ አላህ ሀገራችንን ሰላም ሊያወርድልን ዱዓ የማደርገው ነው እንጂ ሌላ መኒ አደም ነን እኛ። ያው እንደምታውቁት ምንም የምንናገረውና የምንሰራው ነገር የለንም። እንግዲህ ያው አብይ አህመድን ወይ አውርዱ በየስደት አለሙ ላይ አፍነው ቤት ዘግተው አላቅም። የአማራም ኃይለኛ የለውም አለ ስንት ሙጅሪም፣ የኦሮሞም አለ ደግ ሙጅሪም፣ በቃ አለ ደግም አለ ሙጅሪምም አለ። በቃ ይሄ ነው ያለንበት ሰዓት አሁን ወላሂ ያለንበት ሰዓት ይሄ ነው። ኦሮሞዎች እኔ ከሌ ደህና ነው ከሌ ጅል ነው ብዬ የምናገረው የለኝም። ግን ማን መካን አሉ ስንት ሙጅሪሞች ኢላ የራሳቸውን እንጂ የሰው የማያስቡ ማለት ነው። አሉ ስንት ሙጅሪሞች፣ ስንት ከብቶች አሉ። ተኛም ደግሞ ነፍሰሽ እንደዛው አሉ። ስለዚህ ወገኖችዬ ያላለህ እንደው ሀገራችንን ሰላም አላህ ያድርግልን ነው የምለው። አሁንም ቅድምም ለሀገራችን ነው እኔ እዝነቴም መቼም መቼም ይህን ይመስላል። አላህ ሱብሃነሁ ወተዓላ እንግዲህ የሞተባችሁ ወገኖቼ ሙስሊሞቹ አላህ ይርሐማቸው። እንዲሁም ደግሞ ክርስቲያን ወገኖቼ ነፍስ ይማር ብያለሁኝ። ይሄ ነው ያለኝ በአሁን ሰዓት ላይ ትምህርት ቤት ይሁን ምን አካባቢ ላይ ይሁን እንደዚህ እንግዲህ የወረደው ውርጅብኝ አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው። እና አካባቢ ያሉ ሰዎች ናቸው። እኛ የምናውቀው ጉዳይ የለንም። እንደ ማንኛውም ሰው በሩቅ ላይ ሆነን ወየው ወየው ነው ወሬያችን፣ ሌላ ነገር የለንም። የአላህ እዝነቱን አላህ ይለግስላቸው። ይሄ ነው ያለኝ እኔ በአንድ በቴ፣ እናንተም ደግሞ በአንድ በታችሁም ሆነ በአንድ ነገር ለነሞቱት ዱዓ አድርጉላቸው። ነገም ዛሬም ማለት ነው። ለሞቱት ወገኖቻችሁ ዱዓ አድርጉላቸው።
ክርስቲያኑም በክርስቲያናችሁ ጦለታችሁ፣ ሙስሊሙም በዱአችሁ ወገኖችዬ ዱአ አርጉላቸው ማለት ነው። ይህን ይመስላል። በእኔ ላይ record ኡም ትቋረጥ ስለማላውቀው እንግዲህ አፍ በሉኝ፣ አፍ ብያለሁኝ። ለአላህ ብላችሁ አፍ በሉኝ ብያለሁኝ ወገኖችዬ። እኔ ተሳሳች ነኝ፣ ክፉ ተናጋሪ ነኝ፣ ደግም ተናጋሪ ነኝ። እዚህ መካከል ላይ እኔ ለአላህ ብላችሁ አፍ በሉኝ። በአሁን ሰዓት ላይ ያለንበት ሰዓትና ጊዜ ተጭራ እየቀጠነ ነውና ለአላህ ብላችሁ አፍ በሉኝ። እኔ ለአላህ ብዬ አፍ ብያችኋለሁ ማለት ነው። ይሄ ነው ያለኝ። እኔ እንደ ማንኛውም ሕዝብ እንደ ማንኛውም ወገን ማለት ነው። እና ወገኖችዬ በ like በ share በ subscribe ያው እንግዲህ tap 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 አድርጋችሁ ደግሞ እስቲ እንግዲህ 100,000 ሙሉኝ። እስቲ 100,000 ትሞላ እኮ እኔ በቪዲዮ እመጣላችኋለሁ ብያችኋለሁ። ከዛ እንዲህ ያለች ናት እንዲህ ያለች ናት እያላችሁ እንድታወሩ ማለት ነው። ያው መቼም ቪዲዮ ላይ ታያችሁ አንድን ሰው እናንተ ወፍራሞች፣ እናንተ ቀጫጫዎች፣ እናንተ ጎራ፣ እናንተ ናዳ የምታህሉ እያላችሁ ትሳደባላችሁ። ለዛ ነው ይህንን የጨመርኩት ማለት ነው። እና ስለዚህ like like እያደረጋችሁኝ እስቲ tap tap እያደረጋችሁኝ ለማንኛውም ይህን ይመስላል ወገኖችዬ። በእዛም በዚህም ያላችሁ ወገኖች አፍ በሉኝ ለአላህ ብላችሁ። ይህ ማንኛውም በግራም በቀኝም ያለው እምነት ተከታዮች እኔ ለአላህ ብዬ ሙስሊም እህቶቼ ወንድሞቼ አፍ ብያለሁ። እናንተም ደግሞ ለአላህ ብላችሁ አፍ በሉኝ። ይህን ይመስላል ያለንበት ሰዓትና ጊዜ ያው ትንሽ ስለሚከብድ አላህ ትዕግስቱን ይስጠን እላለሁኝ ወገኖችዬ። እንግዲህ በተረፈ ባለው በለው አፍጣት ተቀብያለሁኝ አፍ በሉኝ ብያለሁ። ያለፈው የተረፈውን እንግዲህ ያው like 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 tap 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 አድርጉኝና 100,000 ሙሉኝ እንግዲህ ብያለሁኝ። 100,000 ተልሞላሁኝ ያው በቪዲዮ አልመጣላችሁም። እኔ ለራሴ ዛጤ በቪዲዮ ይመጣላችሁ። 100,000 ትሞላ ግን በቪዲዮ እመጣለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።
ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
ራሳቸውን ከኃላፊነት ማግለላቸው ተነግሯል። ጤና ይስጥልን። በዋና ዋና ርዕሰ ጉዳዮች
ተበተነ ነው በሚልበት በዚህ ወቅት በአማራ ክልል የሚንቀሳቀሱ ፋኖች ተዋጊዎችን እያሰለጠኑ
ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።